ዜና። የሙስሊም ኢትዮጵያውያን የሕግ ባለሙያዎች ማህበር የምስረታ ጠቅላላ ጉባኤ ተካሄደ። የክብር ዶክተር ሼክ ሀጂ ኢብራሂም ቱፋ ለሱዳን ተፈናቃዮችና አቅመ ደካሞች ሰብአዊ ድጋፍ አደረጉ። የአምስት ሰዎችን ሕይወት ያጠፋው ግለሰብ በእስራት ተቀጣ። ሱዳን በትርምስ አፋፍ ላይ ትገኛለች ሲል የተባበሩት መንግስታት አስጠነቀቀ። አዛውንት ገጭቶ የገደለው በግ የ3 ዓመት እስር ተፈረደበት። እስራኤል የመጀመሪያው ዙር ተኩስ አቁም ስምምነት በ6 ሳምንታት እንዲራዘም መጠየቋ ተገለጸ። ሳውዲ ሼኽ አብዱልአዚዝ አልፈውዛንን ከእስር ፈታች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የሙስሊም ኢትዮጵያውያን ሕግ ባለሙያዎች ማህበር የምስረታ ጠቅላላ ጉባኤ ዛሬ የካቲት 22 2017 በግራንድ ኤሊያና ሆቴል ተካሄደ። በዚህ ፕሮግራም ላይ የኢትዮጵያ እስልምና ጉዳዮች ከፍተኛ አመራሮች፣ የመንግስት ኃላፊዎች፣ ዳኞች፣ ጠበቃዎች፣ የማህበሩ መስራቾች፣ የህግ ባለሙያዎች ተገኝተዋል። የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት አሁን ቅድሚያ እየሰጥቶ እየሰራበት እንደሚገኝ የጠቅላይ ምክር ቤት ዋና ስራ አስኪያጅ ሀጂ ከማል ሀሩን ተናግረዋል። ሀጂ ከማል ሀሩን የሙስሊም ኢትዮጵያውያን ህግ ባለሙያዎች ማህበር መመስረቱ ለሙስሊሙ ማህበረሰብ አስፈላጊ እንደሆነ ገልጸው ከውይይቱ ጥሩ ውጤት ይጠበቃል ሲሉ ገልጸዋል። የማህበሩ መስራችና አባል የሆኑት ጠበቃና የህግ አማካሪ ወይዘሮ አዲስ መሐመድ የዚህን ማህበር አስፈላጊነት አንስተው ማህበሩ በዋነኝነት የህግ እክል ለሚገጥማቸው ሙስሊም ማህበረሰብና ድርጅቶችን ለመደገፍና ጥብቅና ለመቆም ያለመ ነው ብለዋል። አያይዘውም በተለይ በአለባበስና በእምነት ምክንያት ከትምህርታቸው ለተፈናቀሉ እህቶቻችን እልባት ለማግኘት እንዲህ አይነት እንቅስቃሴዎችን ለመግታት እንደሚሰሩ አጽንኦት ሰጥተው ተናግረዋል። የክብር ዶክተር ሼክ ሐጂ ኢብራሂም ቱፋ ለሱዳን ተፈናቃዮችና አቅመ ደካማዎች ሰብአዊ ድጋፍ አደረጉ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት የክብር ዶክተር ሼክ ሐጂ ኢብራሂም ቱፋ ወደ ቤንሻንጉል ጉሙዝ ክልል የስራ ጉዞ አድርገዋል። የክብር ዶክተር ሼክ ሐጂ ኢብራሂም ቱፋ በጉብኝታቸው ወቅት የታላቁን የረመዳን ወር ምክንያት በማድረግ እርስ በርስ ጦርነት ከሀገራቸው ተፈናቅለው በቤንሻንጉል ጉሙዝ ክልል ለተጠለሉ ሱዳናውያንና ለአካባቢው አቅመ ደካሞች ከቱርክና ሳይሶራ የተገኘን ሰብአዊ ድጋፍ አበርክተዋል። ረመዳን የእዝነት፣ የደግነት፣ የርኅራሄና የመደጋገፍ ወር ነው ያሉት ሼክ ሐጂ ኢብራሂም ቱፋ በሰላም እጦት ምክንያት ከቀያቸው የተፈናቀሉ እህት ወንድሞችን መደገፍ ተወዳጅ እስላማዊ ተግባር በመሆኑ ሁሉም ዜጋ የእርዳታ እጁን እንዲዘረጋ ጥሪያቸውን አቅርበዋል። ሼክ ሐጂ ኢብራሂም ከድጋፉ በተጓዳኝ ከቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን ጋር ተወያይተዋል። በውይይታቸውም ሙስሊም በዝ በሆነው የቤንሻንጉል ጉሙዝ ክልል እስላማዊ የትምህርት ተቋማት አለመኖራቸው ተገቢ አለመሆኑን ሼክ ሐጂ ኢብራሂም ቱፋ አንስተዋል። በክልሉ በሼህ ሆጀሌ ስም ከፍተኛ እስላማዊ የትምህርት ተቋም እንዲገነባ የክልሉ መስተዳደር ዛሬ ነገ ሳይል በትኩረት እንዲሰራ ፕሬዝደንቱ የጠየቁ ሲሆን በውይይቱ ላይ ከነ ካቢኔያቸው የተገኙት የክልሉ ርዕሰ መስተዳደር አቶ አሻድሊ ሐሰን ጥያቄው በፍጥነት ምላሽ እንዲያገኝ ለካቢኔያቸውና ለአሶሳ ከተማ ከንቲባ የስራ አቅጣጫ አስቀምጠዋል። በተጨማሪም የክልሉ መጅሊስ ምርጫ አካታች፣ አሳታፊ፣ ሰላማዊ ሆኖ እንዲጠናቀቅ በሚቻልበት ሁኔታ ላይ ከክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝደንትና ከፍተኛ የስራ ኃላፊዎች ጋር ስለመወያየታቸው ከፕሬዝደንቱ ጽሕፈት ቤት የተገኘው መረጃ ያመላክታል። ክቡራትና ክቡራን ተመልካቾቻችን አሁን ደግሞ ከነጃሺ ቲቪ ወደ ተላለፈው መልእክት እንሻገራለን። ወሩ የተቸገሩትን የምናግዝበት፣ የምንረዳበትና የምንተባበርበት እንዲሆን የነጃሺ ቲቪ ዋና ስራ አስኪያጅ የሆኑት ጋዜጠኛ ጀማል አህመድ በሰጡት መግለጫ አስታውሰዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ለ1446ኛው የረመዳን ወር በሰላም አደረሳችሁ።
ነጃሺ ቲቪ ወሩ የሰላም፣ የጤና፣ የአብሮነት፣ የመተዛዘን፣ የመከባበርና መልካም መልካም ነገር በማድረግ ከአላህ ምንዳ የምናገኝበት ወር እንዲሆን ይመኛል።
ነጃሺ ቲቪ በአዲስ መልክ መምጣቱን ተከትሎ በረመዳን ህዝበ ሙስሊሙን የሚያስተምሩ፣ የሚያዝናኑና የሚያሳውቁ አዳዲስ ኢስላማዊ ፕሮግራሞችን ለተመልካች እንደሚያቀርቡም የነጃሺ ቲቪ ዋና ስራ አስኪያጅ ጋዜጠኛ ጀማል አህመድ ገልጸዋል።
የረመዳን ስጦታ የሆነው ነጃሺ ቲቪ እንደዚሁም በታላቁ ንጉስ ነጃሺ ቲቪ የተመሰረተው ቴሌቪዥን ጣቢያችን በዚህ የረመዳን ወር ከእናንተ ጋር ለመተዋወቅ አስተማሪ እና አዝናኝ ዝግጅቶችን ይዞ በዚህ የረመዳን ምሽት ይጠብቃችኋል። በረመዳን የምሽት ዝግጅቶቻችን የተለያዩ እንግዶች አስተማሪ የሆኑ መልእክቶችን የሚያቀርቡበት የተለያዩ ጭውውቶችን አካተናል። ረመዳን ከአላህ ምንዳ የምንጠይቅበት፣ ከቁርአን ጋር ተያያዥነት ያላቸው ኢባዳችንን፣ የተለያዩ መልካም ተግባራትን የምናደርግበት፣ የምንለግስበት፣ እዝነታችንን የምናሳይበት ወር እንዲሆን የተለያዩ ዝግጅቶችን አካተናል። በምሽት ዝግጅቶቻችን ከእንግዶች እና ከተለያዩ ዝግጅቶች በተጨማሪ በትርጉም ስራዎች የተለያዩ አስተማሪ የሆኑ ፕሮግራሞች አሉን። እነዚህ የትርጉም ስራዎች በተለይ እስላማዊ የሆኑ ታሪኮችን የያዙ ፊልሞች ተካተውበታል። ፊልሞቹ አዝናኝ በመሆናቸው ብቻ ሳይሆን እስላማዊ የሆኑ ትምህርቶችን የሚሰጡ በመሆኑ የመረጥናቸው ናቸው። እንደዚሁም ደግሞ መልካም ነገር በማድረግ የተቸገሩትን፣ ያጡትን፣ አቅመ ደካሞችን ድንገት በበጎነት በማስደንገጥ የሚታወቀውን ገይስ ፊልምም ይዘንላችሁ በየአንድ ቀን ልዩነቱ ከተለያዩ የዳዕዋ ዝግጅቶች ጋር አብረን አካተን ይዘን የምንመጣ ይሆናል። በመሆኑም በዚህ የረመዳን ምሽት ከኛ ጋር እንድታሳልፉ እንጠይቃለን። በዚህ የረመዳን ምሽት ከነጃሺ ቲቪ ጋር ብታሳልፉ ብዙ ነገሮችን ታገኛላችሁ።
ነጃሺ ቲቪ ለህዝበ ሙስሊሙ የረመዳን ስጦታ በመሆን በአዲስ መልክ እንደቀረበም ጋዜጠኛ ጀማል አህመድ በሰጡት መግለጫ አስታውቀዋል።
እኛም እናንተን የበለጠ ለማስተማር፣ ለማዝናናት፣ ጥሩ ጥሩ መልእክቶችን ለማስተላለፍ ተዘጋጅተናል። አብረን ረመዳንን እየተዋወቅንም፣ በእርግጥ ሚዲያዎቹ ከዚህ በፊት የሚታወቁ፣ በእስላማዊ ስራዎች ረጅም ጊዜ ልምድ ያላቸው ቢሆኑም በአዲስ ገጽታ ከእናንተ ጋር ረመዳንን ለመተዋወቅ እንደ ስጦታም በዚህ ረመዳን መተናልና ጥሩ ጊዜ እንድናሳልፍ ጠይቃለሁ።
በነጃሺ ቲቪ የተለያዩ ለረመዳን ወር የሚሆኑ ፕሮግራሞችን ነጃሺ ቲቪ አዘጋጅቶ መቅረቡንና ከተባባሪ ድርጅቶች ጋር አብሮ ለመስራት ነጃሺ ቲቪ በሩ ክፍት መሆኑን በመግለጫው ተጠቅሷል።
ከነጃሺ ቲቪ ጋር አብረው መስራት የሚፈልጉ ተቋማትም በራችን ክፍት ነው። በተለየ መንገድ ለማስተዋወቅ እንደዚሁም ደግሞ ተጨማሪ ጥቅሞችን ለመስጠትና በተመጣጣኝ ዋጋ እናንተን ለማስተናገድ ዝግጁ ነን። አብረን እንስራ እንላለን። ረመዳን በሰላም፣ በጤና፣ በአብሮነት፣ በመተሳሰብ፣ በመቀራረብ፣ በመሰባሰብ እንድናሳልፍ በድጋሚ ጠይቃለሁ። በመጨረሻም ረመዳናችን የተባረከ፣ መልካም ምንዳ ከአላህ የምናገኝበት ወር እንዲሆን እየተመኘው መልእክቴን በዚሁ አጠናቅቃለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
የአምስት ሰዎችን ሕይወት ያጠፋው ግለሰብ በእስራት ተቀጣ። በአርሲ ዞን ሺርካ ወረዳ ውስጥ የአምስት ሰዎችን ሕይወት ያጠፋው ግለሰብ በእስራት መቀጣቱን የአርሲ ዞን ፖሊስ መምሪያ አስታውቋል። የአርሲ ዞን ፖሊስ መምሪያ የወንጀል ምርመራ ዋና ክፍል ኃላፊ ኢንስፔክተር ደረጀ በዳኔ እንደተናገሩት ተከሳሽ ሙሳ ከድሮ የተባለው ግለሰብ ለጊዜው በቁጥጥር ስር ካልዋሉ ሶስት ግለሰቦች ጋር በመቀናጀት የአምስት ሰዎችን ሕይወት ማጥፋቱን በማስረጃ በመረጋገጡ በእስራት መቀጣቱ ተገልጿል። ተከሳሹ ግለሰብ በአርሲ ዞን ሺርካ ወረዳ ሶሎ ነገሌ በተባለ አካባቢ በተደጋጋሚ በሚፈጸም የዘረፋ ተግባር ላይ እጁ አለበት በማለት ለጸጥታ አካላት መረጃ የሰጣችሁት እናንተ ናችሁ በሚል መስከረም 2 ቀን 2016 ዓ.ም ከምሽቱ 3 ሰዓት ላይ አቶ ቦጋለ ወልደ ጊዮርጊስ የተባሉ ግለሰብን ከቤት አውጥቶ ከተባባሪዎቹ ጋር በመሆን እንደገደላቸው ተገልጿል። በዚያኑ ዕለት መምህር አበበ ወንድማገኝ የተባሉ ግለሰብ ቤት በመግባት 25 ሺህ ብር ከዘረፏቸው በኋላ ከቤት አውጥተው እንደገደሏቸው ተገልጿል። ተከሳሹ ይህን ድርጊት ከፈጸመ በኋላ በተመሳሳይ ሰዓት አማረ ወንድሙ የተባለ የአካባቢውን ነዋሪ ከቤት ውስጥ አውጥቶ ጎትቶ በማውጣት እንደገደላቸው በማስረጃ ተረጋግጧል። ተከሳሹ ከግብረ አበሮቹ ጋር በመሆን በአንድ ቀን የሶስት ግለሰቦችን ሕይወት ካጠፉ በኋላ ከአካባቢው በመሰወር ጥቅምት 26 2016 ደግሞ በሺርካ ወረዳ ሆላ ቀበሌ ውስጥ በመገኘት አቶ ከድር ሁሴን የተባሉ የቀበሌን አመራር ከቤት ጠርቶ በመውሰድ እንደገደሉ ተገልጿል። በዚያኑ ዕለት በተመሳሳይ ሰዓት አቶ ኡመር አረዶ የተባሉ ግለሰብን ከቤት አውጥተው የግድያ ወንጀል መፈጸማቸው ታውቋል። ተከሳሹ ለጊዜው በቁጥጥር ስር ካልዋሉ ሶስት ግለሰቦች ጋር በመሆን ወንጀሉን የፈጸመ ሲሆን በዋነኝነት የግድያ ወንጀል የተፈጸመባቸው ግለሰቦች ስሜን ለጸጥታ አካላት ጠቁማቸዋል በማለት መሆኑ ተገልጿል። ፖሊስ በአካባቢው ያለውን የጸጥታ ሁኔታ ለማስተካከል በወሰደው እርምጃ ተከሳሹ በቁጥጥር ስር ውሏል። የምርመራ መዝገቡም በአስክሬን ምርመራና በሰው ማስረጃ በመደራጀት ለአቃቤ ሕግ ተልኳል። መዝገቡን የተመለከተው የአርሲ ዞን አቃቤ ሕግ ጽሕፈት ቤት የተለያዩ ወንጀሎችና የነፍስ ግድያዎች ምርመራ ክፍል በተከሳሹ ላይ በወንጀል ሕግ ቁጥር 539 ንዑስ አንቀጽ 1 እና በወንጀል ሕግ ቁጥር 35 32 ንዑስ አንቀጽ 1 መሰረት በአምስት ክስ ታህሳስ 9 2017 በአርሲ ዞን ከፍተኛ ፍርድ ቤት ችሎት ላይ ክስ መስርቷል። የአቃቤ ሕግን ክስ ሲከታተል የቆየው የአርሲ ዞን ከፍተኛ ፍርድ ቤት የተመሰረቱትን አምስት ክሶች በመመልከት የካቲት 19 ቀን 2017 ዓ.ም ተከሳሽ የፈጸመው የወንጀል ድርጊት ሰውን ለመግደል አስቀድሞ በማሰብ በመዘጋጀት የተደራጀ ቡድንን በመመስረት የተፈጸመ ከባድ የግድያ ወንጀል ጥፋተኛ መሆኑ ሙሉ በሙሉ በመረጋገጡ በ23 ዓመት እስራት እንዲቀጣ የአርሲ ዞን ከፍተኛ ፍርድ ቤት ውሳኔ ማስተላለፉን ኢንስፔክተር ደረጀ በዳኔ ለብስራት ራዲዮ ተናግረዋል። ፖሊስ ሌሎች ሶስት ግብረ አበሮቹን በመከታተል ለሕግ ለማቅረብ ጥረት እያደረገ ሲሆን ህብረተሰቡም እነዚህን ግለሰቦች ለሕግ አጋልጦ እንዲሰጥ ጥሪ ቀርቧል። ሱዳን በትርምስ አፋፍ ላይ ትገኛለች ሲል የተባበሩት መንግስታት ድርጅት አስጠነቀቀ። ሱዳን በሁከት ብጥብጥና በአስክሬን የረሃብ አደጋ ጫፍ ላይ እንደምትገኝ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ አሳስቧል። ሱዳን በሁከት ብጥብጥና በአስከፊ የረሃብ አደጋ ጫፍ ላይ እንደምትገኝ የተባበሩት መንግስታት ድርጅት የሰብአዊ መብት ከፍተኛ ኮሚሽነር ቮልከር ቱርክ አሳስቧል። በሰፊ የሰብአዊ መብት ረገጣና እየፈራረሰ ባለው ሰብአዊ ሁኔታ ውስጥ እየታየ ያለው ግጭት ቀጠናዊ መረጋጋትንም አደጋ ላይ ይጥላል ተብሏል። እንደ አውሮፓውያኑ አቆጣጠር በ2023 ጦርነት ከተቀሰቀሰበት ጊዜ ጀምሮ ሱዳን በዓለም ትልቁ የሰብአዊና የመፈናቀል ቀውስ ማዕከል ሆናለች። ይህን ተከትሎም ኮሚሽነሩ ወደ ገደል እየገባን ነው ሲሉ የሱዳንን ሕዝብ ተስፋ አስቆራጭ ሁኔታ አጉልተው ተናግረዋል። በሰሜን ዳርፉር የሚገኘው የዛምዛም የተፈናቃዮች ማዕከልን ጨምሮ በአምስት አካባቢዎች ከ600 ሺህ በላይ ሰዎች ለረሃብ ተጋልጠዋል። የዓለም ምግብ ፕሮግራም በቅርቡ በዛምዛም በተስተዋለው ከባድ ጦርነት ምክንያት ስራውን አቁሞ የምግብ ዋስትናን የበለጠ አደጋ ላይ ገብቷል። በሚቀጥሉ 3 ወራት ውስጥም ተጨማሪ አምስት አካባቢዎች ለረሃብ ተጋላጭ ይሆናሉ ተብሎ የተገመተ ሲሆን 17ቱ ደግሞ ከፍተኛ ስጋት ላይ ናቸው ተብሏል። ግጭቱ በሱዳን ውስጥ 8.8 ሚሊዮን የሚገመት ህዝብ ከቀያቸው አፈናቅሏል። 30.4 ሚሊዮን ህዝብ ጉልህ የሆነ የሰብአዊ እርዳታ አስፈልጓል። በአሁኑ ሰዓት ከ30% ያነሱ ሆስፒታሎችና ክሊኒኮች ስራቸውን ቀጥለዋል። ነገር ግን አብዛኞቹ ስራ ለመስራት ባልቻሉበት ሁኔታ በተጨናነቁ የመጠለያ ካምፖች የበሽታ ወረርሽኝ ተስፋፍቷል። የተመድ ኮሚሽነር በሰጡት አጭር መግለጫ በዓለም አቀፍ የሰብአዊነትና የሰብአዊ መብት ሕግጋት ላይ የሚፈጸሙ ከባድና ግልጽ ጥሰቶች፣ በሰላማዊ ዜጎች ላይ ያልተነጣጠሩ ጥቃቶችን፣ ጅምላ ግድያና ሰፊ ወሲባዊ ጥቃትን ጨምሮ በዝርዝር አስቀምጧል። ከተዘገበው የአስገድዶ መድፈር ክስ ውስጥ ከግማሽ በላይ የሚሆኑት በቡድን አስገድዶ መድፈር የተፈጸመባቸው ሲሆን ይህም አስገድዶ መድፈርን ለጦርነት መሳሪያነት እንደሚውል ይጠቁማል ተብሏል። ሁለቱም ተፋላሚ ወገኖች ማለትም የሱዳን ጦር ኃይሎች፣ የፈጣን ደጋፊ ሰጪ ኃይሎችና አጋር ታጣቂዎች ህፃናትን ለወታደራዊ አገልግሎት በመመልመል የሚከሰሱ ሲሆን ብዙ ጊዜ በድህነትና በትምህርት ቤቶች መዘጋት የተነሳ ታዳጊዎች ለምልመላው ተጋላጭ በመሆናቸው ሳቢያ ትልቅ ስጋት ሆኗል። ከፍተኛ ኮሚሽነሩ ለጀነራል አብዱል ፈታህ ቡርሃን እና ለጀነራል መሐመድ ሐምዳን ዳጋሎ በአስቸኳይ የተኩስ አቁም ስምምነት እንዲደረግ፣ ሲቪሎችን እንዲጠብቁ፣ ሰብአዊ ተደራሽነትን እንዲያረጋግጡ በድጋሚ ጥሪ አቅርበዋል። የዓለም አቀፉ ማህበረሰብ የሰላም መንገድ እንዲፈለግ የተቀናጀ ዲፕሎማሲያዊ ጫና እንዲደረግ ጠይቀዋል። አዛውንት ገጭቶ የገደለው በግ የ3 ዓመት እስር ተፈረደበት። የበጉ ባለቤት ለተጎጂ ቤተሰቦች አምስት ላሞች ካሳ ለመክፈል መስማማቱ ተገልጿል። አዛውንት ገጭቶ የገደለው በግ የ3 ዓመት እስር ተፈርዶበታል። የሰው ልጅ ለገደላቸው እንስሳት ሁሉ በሕግ ቢጠየቅ እስር ቤቶች ሁሉ በሰዎች ይሞሉ ነበር። ከወደ ሱዳን ያጋጠመው ክስተት ግን ለየት ያለ ነው። ነገሩ እንዲህ ነው። በጎረቤት ሀገር ሱዳን ምስራቃዊ የሀገሪቱ አካባቢ በምትገኘው ሩምቤክ ተብላ በምትጠራ አካባቢ አንድ ሙክት በግ አንዲት አዛውንት ላይ ባደረሰው ጉዳት ከቀናት ሕመም በኋላ ሕይወታቸው እንዲያልፍ ምክንያት ሆኗል። አዛውንቷ በበጉ ግጭት ምክንያት የጎድንና የዳሌ አጥንታቸው ተጎድቷል የተባለ ሲሆን በሕክምና ላይ ያሉ ሕይወታቸው አልፏል። በሀገሪቱ የባህላዊ አስተዳደር ወይም ሽምግልና መሰረት የበጉ ባለቤት ኃላፊነት እንዲወስድ ተደርጓል የተባለ ሲሆን ለተጎጂ ቤተሰቦች ካሳ ለመክፈል እንደተስማማ ተገልጿል። ይህ በእንዲህ እንዳለ ግን በጉ አዛውንቷን ሲገጭ ባዩ የዓይን እማኞች አማካኝነት የ3 ዓመት እስር የተላለፈበት ሲሆን ቅጣቱን በወታደራዊ ካምፕ ይጨርሳል መባሉን ኦዲቲ ሴንትራል ዘግቧል። በግጭቱ ምክንያት ሕይወታቸው ላለፈው አዛውንት የበጉ ባለቤት አምስት ላሞችን በካሳ መልክ ለመክፈል መስማማቱም በዘገባው ላይ ተጠቅሷል። ወንጀለኛ ነው የተባለው ይህ በግም የ3 ዓመት የእስር ጊዜውን ሲጨርስ ለተጎጂ ቤተሰቦች ተላልፎ ይሰጣል ተብሏል። እስራኤል የመጀመሪያው ዙር ተኩስ አቁም ስምምነት በ6 ሳምንት እንዲራዘም መጠየቋ ተገልጿል። በግብፅ የሚገኘው የእስራኤል ተደራዳሪ ቡድን የመጀመሪያ ዙር ተኩስ አቁም ስምምነት ለተጨማሪ 6 ሳምንታት እንዲራዘም ጥያቄ ማቅረቡን ሮይተርስ የደህንነት ምንጮችን ጠቅሶ ዘግቧል። ነገር ግን ሁለተኛው ዙር ድርድር ጦርነቱን የሚያስቆመው እርምጃዎችን መውሰድን የሚያካትት ነው። የመጀመሪያው ዙር ስምምነት በነገው ዕለት የሚጠናቀቅ ሲሆን እስራኤልም ሆነች ሐማስ ስምምነት ላይ ካልተደረሰ ምን ሊከሰት እንደሚችል ግልጽ አላደረጉም። ግብፅና ኳታር በአሜሪካ እየተደገፉ ለበርካታ ወራት ሞቅ ቀዝቀዝ ሲል ከቆየው ድርድር በኋላ እስራኤልና ሐማስ የተኩስ አቁም ስምምነት ላይ እንዲደርሱ አድርገዋቸዋል። የፍልስጤሙ ታጣቂ ቡድን ሐማስ በዛሬው ዕለት ባወጣው መግለጫ እስራኤል ወደ ሁለተኛው ዙር ድርድር እንድትገባ ጫና እንዲያደርጉባት አሳስቧል። እስራኤል የመጀመሪያው ዙር ተኩስ አቁም ስምምነት ተራዝሞ ሐማስ በየሳምንቱ ሶስት እስረኞችን እንዲለቅና በምላሹ እስራኤልም ፍልስጤማውያን እስረኞችን እንድትለቅ እንደምትፈልግ ዘገባው የእስራኤል ምንጮችን ጠቅሶ ዘግቧል። የእስራኤል ጦር ሐማስ ጥቅምት 7 2023 የፈጸመውን ጥቃት በተመለከተ ያደረገውን የምርመራ ሪፖርት በዛሬው ዕለት ይፋ አድርጓል። የእስራኤል ጦር ሐማስ ጥቃት ከመፈጸሙ በፊት ያለውን አቅም ከታሰበው በላይ ይንቀው እንደነበርና ንጹሐን እስራኤላውያንን ከጥቃት የመከላከል ተልዕኮውን አለመወጣቱን ትላንት የታተመው የእስራኤል ጦር ምርመራ ሪፖርት በማጠቃለያው ገልጿል። ሐማስ ለአጠቃላይ ጦርነት ፍላጎት የለውም የሚለውን ግምት ለረጅም ጊዜ በደንብ ሳይፈትሽ መቅረቱ የእስራኤል ዝግጅትና ጥቃት የመከላከል አቅም ደካማ እንዲሆን አድርጎታል ብሏል ሪፖርቱ። የአሜሪካው ፕሬዝደንት ዶናልድ ትራምፕ እና የዩክሬኑ ፕሬዝደንት ቮሎዲሚር ዘለንስኪ በዋይት ሃውስ ያደረጉት ውይይት ምንም ስምምነት ሳይደረግ ተጠናቋል። ዘለንስኪ ወደ ዋይት ሃውስ ያቀኑት በውድ ማዕድናት ዙሪያ ከአሜሪካ ጋር ስምምነት ለመፈራረም ቢሆንም ሁለቱም ወደ ክርክርና የቃላት ግጭት አምርተው ያለምንም ስምምነት ተጠናቋል። ፕሬዝደንት ቮሎዲሚር ዜሌንስኪ ከአሜሪካው ፕሬዝደንት ዶናልድ ትራምፕና ምክትል ፕሬዝደንት ጄዲ ቫንስ ጋር የጦፈ ውይይት ካደረጉ በኋላ ነው ውይይታቸው የተቋረጠው። በዋይት ሀውስ በኦቫል ጽሕፈት ቤት በነበረው ቆይታ ዶናልድ ትራምፕ ቮሎዲሚር ዜሌንስኪን አክብሮት የጎደለው ባህሪ ከሰዋል። በንግግራቸው ወቅትም ትራምፕ ዜሌንስኪን በሚሊዮኖች ሕይወትና በሶስተኛው የዓለም ጦርነት ቁማር እየተጫወትክ ነው ብለዋል። ዜሌንስኪ የሰላም ስምምነት ለመፈረም ዋስትና ያስፈልገናል ቢሉም ትራምፕ ለመደራደሪያ የሚሆን አቅምና ስልጣን የለህም በማለት አቋርጣቸዋል። ያለህ አማራጭ ስምምነቱን መፈረም ነው፣ ካልሆነ አሜሪካ ከዚህ ትወጣለች ሲሉም ተናግረዋል። ፕሬዚደንት ዶናልድ ትራምፕና ዜሌንስኪ በሰላም ውይይቱ ዙሪያ ካለመግባባታቸው ባሻገር ለሰላም ስትዘጋጅ ተመልሰህና ብለዋል። ይህንንም ተከትሎ ፕሬዚደንት ዜሌንስኪ ዋይት ሀውስን ጥለው የወጡ ሲሆን ሁለቱ መሪዎች ሊያደርጉት የነበረው ጋዜጣዊ መግለጫም ተሰርዟል። ሳውዲ ሼክ አብዱልአዚዝ አልፈውዛንን ከእስር ፈታች። የሳውዲ አረቢያ ባለስልጣናት በትላንትናው ዕለት ታላቁን ሼኽና የዩኒቨርሲቲ መምህር ዶክተር አብዱልአዚዝ አልፈውዛንን ከ7 ዓመት እስር በኋላ ፈተዋል። ሼኹ በ2018 ነበር በሼኾችና ዳኢዎች አፈና ጉዳይ በትዊተር ገጻቸው ባሰፈሩት መልእክት የተያዙት። ሼኽ አብዱልአዚዝ አልፈውዛን በኢማም መሐመድ ኢብኑ ሳውድ ኢስላሚክ ዩኒቨርሲቲ የንጽጽር ዳኝነት ከፍተኛ ተቋም የንጽጽር ዳኝነት ፕሮፌሰር ናቸው። የሳውዲ ባለስልጣናት በቅርቡ በተቃዋሚዎች ላይ በወሰደው እርምጃ በቁጥጥር ስር ከዋላቸው መካከል ብዙዎች ከእስር ተለቀዋል። ከእስር ከተፈቱት መካከል የተወሰኑት የቅጣት ፍርዳቸውን ያጠናቀቁ ሲሆን፣ ሌሎች ደግሞ የእስር ጊዜያቸው ተቀይረዋል። ቻይና በዓለማችን ውድ የሚባለውን አዲስ ማዕድን አገኘች። የዓለማችን ሁለተኛዋ ልዕለ ሀያል ሀገር የሆነችው ቻይና ቶሪየም የተሰኘውን ተፈላጊ ማዕድን ማግኘቷን አረጋግጣለች። ሀገራት ብሔራዊ ጥቅማቸውን ለማስከበር በሚል የዲፕሎማሲና የፊት ለፊት ግጭት ውስጥ ሲገቡ የሚታይ ሲሆን ከእነዚህ ምክንያቶች መካከልም አንዱ የኃይል ፍላጎትን ለማረጋገጥ ሀብት ፍለጋ መሆኑ ይታወቃል። ነዳጅ ለረጅም ዓመታት ዋነኛ የኃይል ምንጭ መሆኑን ተከትሎ ሀገራት ፍላጎታቸውን ለማስከበር የተለያዩ ጥረቶችን ሲከተሉ ቆይተዋል። አሁን ላይ የዓለም የኃይል ምንጭ ወደ ታዳሽና የከፋ የአካባቢ ብክለት በማያደርስ አማራጭ በመፈለግ ላይ ሲሆኑ የፀሐይ ኃይል፣ ከውሃ የሚመነጭ የኃይል አማራጭና የኒውክሌር ኃይል ዋነኛ አማራጮች ናቸው። ዩራኒየምና ቶሪየም ደግሞ ለኒውክሌር ኃይል አማራጭ ዋነኛ ግብዓት ሲሆኑ ዩራኒየም ማዕድን እንደ ልብ ባለመገኘት ማዕድኑንም በተወሰኑ የዓለም ሀገራት ብቻ መገኘቱ እጥረቱን ሲያባብሰው ቆይቷል። ቻይና አገኘሁት ያለችው ቶሪየም ማዕድን 1 ሚሊዮን ቶን መጠን አለው የተባለ ሲሆን ሀገሪቱ የኃይል ፍላጎቷን ለ60 ሺህ ዓመታት እንድትሸፍን ይጠቅማታል ተብሏል። እንደ መንግስታዊው የሳውዝ ቻይና ፖስት ዘገባ ከሆነ ቶሪየም ማዕድኑ የተገኘው በደቡባዊ የሀገሪቱ አካባቢ ሞንጎሊያ ተብሎ በሚጠራው አካባቢ ነው። ቶሪየም ማዕድን በተለይም የኒውክሌር ኃይልን ለማመንጨት ቴሌስኮፕ ሌንሶችን፣ ሴራሚክ ካሜራዎችንና ሌሎች ተፈላጊ የኤሌክትሮኒክስ ምርቶችን ለማምረት ይውላል። የማዕድኑ መገኘት ቻይና በኒውክሌር፣ በኃይልና በተያያዥ የቴክኖሎጂ ዘርፍ የዓለም መሪ ለመሆን ለያዘችው እቅድ ትልቅ ግብዓት ይሆናል ተብሏል። ቶሪየም ማዕድን ከዩራኒየም ጋር ሲነጻጸር በቀላሉ ኃይል እንዲፈጠር በማድረግ በአካባቢ ላይ የሚያደርሰው ብክለት ዝቅተኛ መሆኑን የወደፊቱ ተመራጭ ኃይል ግብዓት እንደሚሆን በዘገባው ላይ ተጠቅሷል። ክቡራትና ክቡራን የነጃሺ ቲቪ የምሽት መረጃ ተመልካቾቻችን የዕለቱን የምሽት መረጃ በዚሁ አገባደድን።